ወሬ ጠማሾች ስለሆናችሁ ማለት ነው። ወሬ አያመልጣችሁም እና በተለይ አነፍናፊ ዩቲዩበሮች ማለት ነው፣ አነፍንፋችሁ ይችን ነገር ብታደርሱልኝ ደስ ይለኛል ማለት ነው። አድርሱልኝ፣ በቃ አድርሱልኝ። እንደ እኔ በፍቅሩ ተሰቃየው ሞትኩኝ፣ በቃ ልፈርጥ ነው ልሞት ነው። እና ማን ያፈቀርሽው ብትሉኝ አብርሽ የቀረው አብርሽ እያፈቅራለሁ። እባክህን እባክህን ተረዳኝ። እኔ በቃ አፈቅራለሁ።
ሰላም እንዴት ናችሁ? እንዴ የተከበራችሁ የብሌኗ ቤተሰቦች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር አምላክ የተመሰገነ ይሁን። በጣም ደህና ነኝ። እንግዲህ የሁላችሁም ሰላም ይበዛ ዘንድ ምኞቴ ነው ማለት ነው። ዛሬም የመጣሁት ደግሞ መጀመሪያ ላይ እንዳያችሁት በጣም በሚያስቅና በማዘንም ነው የመጣሁት። ለምን ጓደኛዬ እንደዚህ በፍቅር በፍቅር ተጠልፋ እንዴት ትችለዋለች? እስኪያስቡ። በኢትዮጵያ የዘይት ውድነት ያንገላታታል። ዩቲዩብ አያድግ ብሎ ያንገላታታል። አሁን ደግሞ የአብርሽ ፍቅር ተጨምሮ እስኪ እንዴት ነው በዛ ጂስም እንዴት ነው የምትችለው? እንዴ እኔ እንኳ ዱባ ብትሆን አዲ ትችለዋለች። እና ለጓደኛዬ በጣም አዝኛለሁኝ። እንደዚህ ደግሞ አብርሽ እንዲቀበላትም ደግሞ ጸሎት አደርጋለሁ። አብርሽም ደግሞ እንዲቀበላት ጸሎት አድርጉ። ዛሬ የመጣሁት እኔ በመዳም መጥበህ ነው እና ሳምድዬ እንዲረዳሽ ያው እኔ የማደርገውን አስተዋጽኦ ሁሉ አደርጋለሁኝ። ማርያምን እኔ በጣም ሳብኩትኝ ቪዲዮን ስሰማው ማለት ነው። ያው ግን እስከ መጨረሻ አልሰማሁትም። እስኪ ደግሞ ሰምቼ አስተያየት እሰጣለሁ ማለት ነው። እና ብቻ ግን ያው ፍቅሩን እንድትረዳ ትፈልጋለሁ ጓደኛዬ፣ የእኔ ስስት ማለት ነው። እዛ ጅስም ላይ እዛ ምላስ ላይ ፍቅር ተጨምሮበት እንዴት እንደምትችይው ባላቅም እንግዲህ እግዚአብሔር ይርዳሽ። ለሁሉም ነገር ፈጣሪ ነው እና እርዳታውን ሊሰጥሽ የሚችለው። እኔ ግን የምችለውን ሁሉ አደርጋለሁ። እኔም አሁን በቅርቡ እመጣለሁ። የሆነ ሰው ፍቅር እየያዘኝ ነው መሰለኝ፣ ሳየው ሳየው ጨጓራዬን ጭብጥ ጭብጥ እያደረገኝ ነው። ወይኔ መድኃኒዓለም እንደ ማርያምን ሳምሪ እኮ አፈቀርን ለሚሉት ሁሉ ተቃራኒ ስለሆነ እንደዚህ አይነት ሀሳብ ታመጣለች ብዬ ጠብቄ አላውቅም። እና አብርሽዬ እንግዲህ ተረዳት፣ የኛ አበርቺ፣ የኛ መልካም ወንድም ማለት ነው። እኔ እንግዲህ አማት ልሆን ነው አብርሽ ይቀበላል። ግን አሁን ዛሬ ደግሞ በዋነኛነት ማስተላለፍ የምፈልገው ነገር የትንቢ ቲቪ ያስተላለፈችው መልእክት አለ። እሱም ደግሞ ምንድን ነው? ለዩቲዩበሮችም ለመዳም ቅመሞችም በተለያየ ዓለም ለምንኖር ኢትዮጵያ ኒካ ወይም ቀለበት እያለን ገንዘብ ለምንልክ ቤትም ሆነ የተለያየ ነገር አድርግልን ብለን እኛ ማድረግ ያለብን ነገር የራሳችን ሰርተን የሆነ ነገር ካለን ማንም ይፈልገናል። ስለዚህ የምንሰራውን ገንዘብ በራሳችን ብር ወይም ለቤተሰቦቻችን ረድተን ወደ ሀገራችን መግባት እንዳለብን፣ ማግባት ካለብን ኢትዮጵያ ሄደን ማግባት እንዳለብን ያስተላለፈችልን ማለት ነው። እና በጣም እናመሰግናለን። እንግዲህ ሳምሪዬ ፈጣሪ ይርዳሽ። አብርሽን በእጃችን ነው የምናደርገው። ምንም ነገር እንዳታስቢ እሺ ማሚ። እኔም ደግሞ አሁን በቅርቡ የሆነ ሰው እያመመኝ ነው እንደነገርኳችሁ ጨጓራና ኩላሊቴን እየጨበጠኝ ነው። በቅርብ ቀን እመጣለሁ እመጣለሁ፣ ጠብቁ ማለት ነው። እና እስኪ ወደ የትንቢ ቪዲዮ ልውሰዳችሁና ያለችውን እንስማት።
ማሮቼ እኔ በሃይማኖት እየመጣው አይደለም፣ ይቅርታ አድርጉልኝ። ግን ከገጠመኝ ውስጥ አንድ ነገር ኒካ ብላችሁ በመድኃኔዓለም ይዣችኋለሁ፣ ብር አትላኩ እሺ። ኒካ ካሰረላችሁ እስክትመጡ ባይሆን ቤት ተከራይቶ አሟልቶ ሚስቴ ብሎ እስክትመጡ ያሟላ በራሱ። ያው ሊችልሽ አይደለም የሚያገባሽ፣ መቼም ልትችይው አይደለም። እኛ ወንድ የምናገባው ሊችለን እንጂ ልንችለው ነው። ሰርቶ ሊያበላን ልጆቻችን ሊያሳድግ የምንወልደው እኛ አረብ ሀገር ደክሞን የመጣ ነው ውፋይ ልንል ነው እንጂ እኛ እንደገና መተን እዚህ ድንጋይ ልንቀጠቀጥ አፈር ልንሸከም ነው አይደለም። ገባችሁ አይደለም ማሮቼ? ሰው ምረጡ፣ እንዳትሸወዱ። ብራችሁን በመድኃኔዓለም ለወንድ ልጅ አትላኩ። በማርያም ይዣችኋለሁ በፈጣሪ። በኋላ እመቤቴን ብትቃጠሉ ብትፈርጡ ቤተሰብ ራሱ በእናንተ ንዴት ያልሆነ በሽታ ውስጥ ነው የሚወድቀው። ቤተሰብ ባልሆነ ንዴት ባዳ ከሚበለው እናትሽ አባትሽ እንክት አድርገው ይብሉት፣ ብሩ ሀላል ነው ይብሉት። ለቤተሰብ ላኩ። ለማታውቁት ወንድ ግን ኒካ ብሎ ላረገላችሁ ወንድ ስለ ፈጣሪ እጃቻለሁ። በዚች ላይ ተማሩ። 120,000 ብሯ አንድ ብር የላትም። እሷ ግን ብር አለኝ ቤት ሰርቷል፣ አሁን ላገባው ነው ብላ ነበር የመጣችው። ስትመጣ ያልያዘችው እቃ የለም። የደወለችልኝ አረቢያ መጅሊሱ ፎቶ ቪዲዮ በለቀኩት ስትመጣ ለቤቴ ብላ አረቢያ መጅሊሱላ ጭናን የመጣችው፣ ቴሌቪዥን ጭናን የመጣችው። ስትመጣ ግን ምንም ነገር የለም። Even ተከራየው ቤት እንኳን የለም። ቢኖረው ከጓደኞቹ ጋር ነው የሚሸጠው፣ ጫት ነው። ይሄ ነው የተፈጠረው። ልጅቷ እና ያመጣችው አረቢያ መጅሊስ ምንም ስለሌለኝ እጄ ላይ ግዥኝ አለችኝ።
እመቤቴን የዚህን ያህል ነው። እኔ በቃ እምላትን ነው ላይ ጠፋኝ። ጸጥ ብዬ ሰማኋት። ከዛ እሺ እማዬ ተረጋጊ፣ አመጣችውን መጅልስ ለቤቴ ብላ ግዥኝ፣ ምንም የለኝም እጄ ላይ ነው ያለችው። ቲቪ አለ ያመጣችው 32 ኢንች ቲቪ አለ፣ እሱንም ግዢ፣ ምንም የለም። በዚህ በገዛሽኝ ብር አረብ ሀገር ካገኘው በየትኛውም ደላላ አረብ ሀገር ተመልሼ እሄዳለሁ። ካጣውም ደግሞ እዚህ ሆኖ ውስጥ ውሽቅ ብዬ ተቀጥሬ ኢትዮጵያ ውስጥ እሰራለሁ አለችኝ። የዚህን ያህል ነው። እና ማሮቼ ተጠንቀቁ፣ አትላኩ። ኒካም ካረገልሽ ራሱን አሟልቶ ቤቱን አሟልቶ ይጠብቅሽ፣ ይከራይ፣ አይስራ።
እሺ ምርጦች ተመልሻለሁ ማለት ነው። የትንቢ ያስተላለፈችልን መልእክት እንዳያችሁት ነው እና በጣም ደስ ይላል። ከቤት ወዳችሁ ደግሞ ብታዩት በስመ አብ በጣም ደስ የሚል ነገር ነው። ትናንት ያስተላለፈችው ማለት ነው። ያስተላለፈችው መልእክት ምንድን ነው? እኔ ሁለት ሰው ነበር የሚከታተለኝ ዩቲዩብ ላይ ማለት ነው። ዩቲዩብ ስሰራ ሁለት ሰው ነበር የሚከታተለኝ። ደግሞ ብዙ ሰዎችም ደግሞ የተለያየ ነገር ይሉኝ ነበረ ስለ ዩቲዩብ ማለት ነው። እና ምንም ነገር ብትባሉ ከዓላማችሁና ሰው የለንም ብላችሁ ተስፋ መቁረጥ እንደሌለብን በቃ ምን ልበላችሁ ማርያምን እኔ ምስጥ ብዬ ነው የሰማኋት። አሁን ለምሳሌ እኔ ያለው ማርያምን የሆነ 100 ሰው 200 ሰው ምናምን ሲከተላቸው ማለት ነው እንዴት ነው እኔ በቃ እንዲሁ ታድለው ምናምን ነው የምለው። 500 ምናምን ሰው ሲከታተላቸው ወይ ታድለው ነው የምለው። እና ይሄ ቀን ደግሞ በጣም ቅርብ ነው እኔ ከሰራው ማለት ነው። እነሱም ሰርተው ነው እንጂ ቁጭ ብለው አላገኙትም። የሚጠበቅብኝ ከኔ መስራት ነው። ስለዚህ ትንንሽ ዩቲዩበሮች እኛ ማለት ነው ራስ በራሳችን በምንችለው መደጋገፍ አለብን። ከዛ በላይ ደግሞ ሰዎች ሸርቱልን፣ ሰዎች ከላይ ደረሱ፣ የሆነ ችግር ሲደርስብን ተስፋ መቁረጥ ነው። በዚህ ነገር ሁላችንም ጠንካራ መሆን አለብን። ማንም እንዲሸርትልን መጠበቅ የለብንም። ሲቀጥልም ደግሞ ተስፋ መቁረጥ ምንም ቢያጋጥመን ተስፋ መቁረጥ የለብንም። ምክንያቱም እኛ ከመዳን ቤት እየሰራን አይደል እንዴ? ተገትረን እግራችን እየታመመ ኩላሊታችን እየታመመ ስለዚህ ጠንክራችሁ ስሩ፣ ተስፋ ባለመቁረጥ ማለት ነው። አሁን ደግሞ ወደ ሳርዬ ቪዲዮ ልጋብዛችሁ። በጣም ደስ የሚል መልእክት ነው። Bye።
ጀማሉ፣ አንተን ጓደኞችህንና በእስር ቤት ለምትሰቃዩ እህት ወንድሞቼ በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እጅግ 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 በጣም ለእናንተ ያላዘነ፣ ለእናንተ ያልተቆረቆረ፣ ለእናንተ ያላለቀሰ የለም። እውነት ለመናገር ደስ ብሎናል። ሁላችሁም አጠቃላይ እንደምትገቡ ለሀገራችሁ እንደምትበቁ ተስፋ አለኝ። ግን አንድ ምክር ልንገራችሁ። ከዚህ በኋላ ምናልባት በህገ ወጥ መልክ እንደማትመጡ ተስፋ አለኝ። ማርያምን ነው የምላችሁ። ከእናንተ በላይ ዋጋ የከፈለ የለም። ያችን ስቃይና መከራ ያያት የለም። ወንድሞቼ፣ በተለይ ወንዶች እባካችሁ ቢያንስ ሀገራችሁ ላይ ሰርታችሁ ለመለወጥ ሞክሩ። እንዲሁም ደግሞ የበለጠ ችግር ያለባችሁ ልጆች ካላችሁ እውነት ለመናገር እኔ በራሴ ቃል እገባለሁ። ማድረግ ባልችል እንኳን ሌሎቹ እንዲያደርጉ አሳያለሁ፣ እናገራለሁ ማለት ነው። እውነቴን ነው የምላችሁ። እኛ እህቶቻችሁ ወንድሞቻችሁ ከጎናችሁ ነን። መልካም ጊዜ፣ መልካም በቃ ጥሩ ነገር እመኝላችኋለሁ። በጣም ነው የምወዳው።
የሳሪ ቪዲዮ እንዳያችሁት ነበረ። የሳሪ ያስተላለፈችልን መልእክት በጣም ደስ ይላል። እንደዚህ አይነት ሰዎችን ያብዛልን። ሳሪ የእናቶችን እንባ የምታብስ፣ የመዳም ቅመሞችን ከወደቁበት የምታነሳ፣ መልካም ዜናን የምታሰማን በቃ ምን ልበላችሁ በጣም የምትለይ ልጅ ነች። እናመሰግናለን የኔ ውድ እህት፣ እግዚአብሔር ይጠብቅሽ። እና መልእክቷ ይህን ይመስላል። ሁላቸውም እስረኞቹ አሁን ላይ ያሉት ትንሾች ናቸው የሄዱት። ለሁላቸውም ድምፅ ልንሆናቸው ይገባል ማለት ነው። አሁን እነዛ ስለሄዱ ዝም ማለት የለብንም እና ሁሉም ነገር እንዲሻሻል ድምፅ መሆን አለብን። በርቱ። ደግሞ ከምንም በላይ አሁን ላይ በባህር የምትመጡ ሰዎች፣ ይህን ሁሉ ነገር እየሰማችሁ በባህር የምትመጡ ሰዎች እባካችሁን ተቆጠቡ ማለት ነው። አሁን ላይ ሳኡዲ እንደ በፊቱ አይደለም። አረቦቹ ብር የላቸውም፣ እኛ ስራ የለንም፣ ምንም ነገር መንገዱ ትክክል አይደለም። ስለዚህ ይህን ይመስላል ቆይታ ዛሬ። እንደምትወዱ ተስፋ አደርጋለሁ። ሳምሪዬ እህት አለሜ ጓደኛዬ እንግዲህ ፈጣሪ ይፈውስሽ ነው የምልሽ። አብርሽ እስከሚቀበልሽ ድረስ ፈጣሪ ይፈውስሽ። ሌላ ምንም አለም። Bye bye። ይመቻችሁ። Like share ማድረጋችሁ እንዳትረሱ። ሀላ